ጊዜ በዘነዘና ብዬ ይዘው ባለህበት ነው ማስተኛ ማለት ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሮዝ ኢትዮ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ሳባ ኢትዮ ቲዩብ እንግዲህ ሽማግሌ ተላካ ገባች፣ ቀለበት አሰረች፣ ከአብረን እንደግ ጋር እየተባለ ብዙና ብዙ ነገር ይባላል ማለት ነው። እሷ ደግሞ ምላሽ ሰጥታለች። የሰጠችውን ምላሽም አብረን እናዳምጣለን ማለት ነው። ይመቻችሁ። መልካም ጊዜ።
ነገር ለሁላችሁም ሳባ ገባች፣ ሳባ ቀለበት አሰረች የምትሉት ነገር ከእውነት የራቀ ነው። ከእውነት የራቀ ነው። እሺ፣ እኔ አላገባውምም ቀለበትም አላሰርኩምም። እስካሁን ድረስ የኔ የምለውን ሰው ይፋ አላደረኩም አይደለ እንዴ? ስለዚህ አንድ ሰው እኔን ላግባ ብሎ ጠየቀና እኔን ለትዳር ፈለገና አገባሁት ወይም ደግሞ አገባኝ ማለት አይደለም። የእሱ ፍላጎት ቢኖረው የኔ ፍላጎት እሳ እሱ ስለፈለገኝ ብቻ አይደለም ማገባው፣ ወይም ደግሞ እኔ ስለፈለኩት ብቻ አይደለም ማገባው አይደለ እንዴ? ስለዚህ እኔ ቀለበትም አላሰርኩምም አላገባውም። ምክንያቱም ብዙ ዩቱበሮች ሳባ ገባች፣ ሳባ ቀለበት አሰረች፣ ሽምግልና ተቀበለች፣ ሽማግሌዎቹን ተቀበለቻቸው የሚል በጣም ብዙ ነገር አይቻለሁ። በጣም ብዙ ማለት ነው። ስለዚህ ሽማግሌ ተልኳል ምናምን እንዳትሉ። እኔ ሽማግሌ የተላከም አላየሁም እስካሁን ድረስ። እየሰማችሁ ነው። ደግሞ ለራሱ ለልጁ እኔ አላውቀውም። እውነት ለመናገር በቅርብ ነው ያወቅኩት። Just በዩቱብ ማለት ነው። አላውቀውም፣ ከዚህ በፊትም አላውቀውም ማለት ነው። እኔም ጋር ምንም አይነት ግንኙነት የለንም፣ አንደዋወልምም ማለት ነው። እየሰማችሁ ነው።
እሺ እህታችን ሳባ እንግዲህ እንደምትሰሟት በእንደዚህ መልኩ እየተናገረች ነው ማለት ነው። ያው ብዙዎቻችን ግን almost አጋብተናቸዋል ማለት ነው። ያው እውነታውን ሳናቅ እንደዚህ ማውራቱ ባይኖር አሪፍ ነው። ያን ያክል ግን በጣም እንትን የሚል ነገር ባይሆንም ግን እውነታን እየያዝን ብንሄድ አሪፍ ነው። በዚሁ እንዳይለምድብን እላለሁኝ ማለት ነው። እንግዲህ እህል ውሃ ካላቸው ይገናኛሉ። ቢጋቡ ቢፋቀሩ እኛም ደስ ይለናል። እሷ ግን ያው እውነታውንም እንግዲህ አሳውቀዋለሁኝ ከ2 ቀን በኋላ ምናምን እያለች ነው። እስኪ ሌላው እንከታተል።
የታል ቀለበቴ? ቀለበቱ የለም እዚህ ጋር ቀለበት። የምን ቀለበት ነው የምታወሩት እናንተ? እንዴ የምን ቀለበት? እኔ ቀለበት ባስር አልናገርም እንዴ? ይኸው የለም፣ ቀለበት የለም፣ ውሸት ነው። ያለውን ነገር ነግረዋለሁ። እንግዲህ ውሃ እየጠጣህ አባቴ አዎ ደርቀህ እንዳትቀር፣ በምሰጥህ ምላሽ እንዳትደነግጥ አደራ፣ ራስህን አዘጋጅ። የሰማኸኝ ከሆነ አለ መሰለኝ ሽማግሌ ነኝ የሚለው እዚህ ጋር አለ። ስለዚህ ልቡን ያዙለት፣ ደረቱን ያዙለት፣ ከጀርባው ምናምን ነገር ያዙት።
አረ በሳቅ ይባላል እንዴ! ለማንኛውም ብዙ ጊዜ ወንዶች ምን ሲያደርጉ እናያለን። የታወቀች ሴትን የሆነ focus ሲያደርጉ ይታያል ብዙ ጊዜ ማለት ነው። እሱ ብቻ አይደለም፣ ያው ፍቅር እርግጥ ነው ፍቅር ከባድ ነው። ግን የዚህን ያክል እኔ በሌላ ሚዲያ እንደሰማሁት በጣም እንደተበሳጨ ምናምን አይነት ነገር ነው። እና እንግዲህ ተረጋጋ እያለች ነው ማለት ነው። ተረጋጋ ወንድሜ፣ ላንተ ያለውን ፈጣሪ ይዞታል ማለት ነው።
ሌላው ደግሞ አንዳንድ ሰዎች ዋናው ፍቅር ነው እንጂ ገንዘብ ከኋላ ይመጣል ለምትሉ ሰዎች አላችሁ። ይኸውላችሁ እኔ ገንዘብን ሰርቼ የማገኘው ነው። እሱ እኔ ገንዘብ እኔን አይሰራኝም፣ ግን እኔ የመስራት ፍላጎት ስላለኝ ሰርቼ ገንዘብ አገኛለሁ። ስለዚህ እንደኔ የሚሰራ ከኔ የተሻለ አሁንም ቢሆን ነጋዴ ባል ነው የምፈልገው ብያለሁ። መቼም ይሄንን ቃሌን አልቀይርም እኔ ማለት ነው። ነጋዴ ባል እፈልጋለሁ ማለት just ሳባ ገንዘብ ትወዳለች፣ ሳባ እንደዚህ ነች። No፣ እንደዛ አይደለም። መጀመሪያ ሁላችንም ገንዘብ እንወዳለን። እኔ ተንከልክዬ አፈር ዱቄት መስዬ እንደዚህ እንደዚህ ጥቁርቁር ብዬ እንግዲህ አረብ ሀገር ሳለሁ እኔ ታውቁኛላችሁ ምን አይነት color እንደነበረኝ፣ እንዴት ጉንጫም እንደነበርኩ ማለት ነው። ኢትዮጵያ ገባው እሰራለሁ። አዎ፣ ምክንያቱም መስራት ስላለብኝ ማለት ነው። መስራት ስላለብኝ መስራት አለብኝ። አንደኛ እኔ የመጀመሪያ ልጅ ነኝ። ብዙ ኃላፊነት ይጠበቅብኛል። እነዚህ ኃላፊነቶች ሁሉ ከፈጣሪ በታች መቋቋም፣ እነዚህን እንትን ፈተናዎች ማለፍ እፈልጋለሁ። ከምንም በላይ ከሰው የማልጠብቅ ጀግና ታታሪ ሴት ሰራተኛ መሆን እፈልጋለሁ። ስለዚህ ይህ ማለት ግን እንደው እንዴት እንደምትረዱትና እንዴት እንደማስረዳችሁ አላውቅም። አጉል መልአክ መልአክ የምትጫወቱ ልጆች አላችሁ ማለት ነው። በቃ እናንተ just ምንድን ነው ልበላችሁ፣ በቃ ገንዘብ ሰርታችሁ ነገር ግን ያንን ገንዘብ በቃ አልፈልገውም ይቅርብኝ እንደማለት ያክል ነው። Just እናንተ ራሳችሁን እየሳላችሁት ያላችሁ ማለት ነው። ስለዚህ እንደዛ ሳይሆን እኔ ለፍቼ ፈግቼ እንደምሰራ ሁሉ ያንም ሰው የስራ ፍላጎት መኖር፣ የስራ ፍላጎት ልክ እኔ አፈር ድሜ በልቼ እንደምሰራው ሁሉ እሱም አፈር ድሜ ልሶ ግጦ መስራት አለበት። አለቀ በቃ።
By the way ሳባ እዚህ ጋር ምርጫዋን አደንቅላታለሁ። ምክንያቱም እንደ ዘመናችንም የሚያስፈልገው ነጋዴ ባል ነው፣ ስለ እውነት ማለት ነው። ብዙ money የሚያመጣውም ነገሮችንም የሚያቀላጥፈውም እንደዛ ነው እና ይሄ ደግሞ የራሷ ምርጫ ነው። እንደ ዘመኑም የሚያስፈልገው እንደዛ አይነት ሰው ነው ብዬ አምናለሁ እኔ በራሴ ማለት ነው። ነጋዴ wow ይመች።
የምትሰራ ሴት ካለች ከእሷ ላይ የሚተዋለ እሱ ጃምቦን ይልፋል፣ ቢሮውን ይልፋል። ሲጀመር የኔ ባል ሆኖ መጠጥ የሚባል ነገር እንዳታስብ ማለት ነው። ማንኛውም ሰው ይሁን ማንኛውም ሰው ጭራሽ ሰክሮ መምጣት መንዘላዘል ምናምን።
ልክ ነሽ ሳባዬ። ማለት ሱስ ያለበት ሰው መቼም ይሁን መቼም ትዳር ሊይዝ አይችልም። ትዳር ቢይዝ እንኳ ትዳሩ የተበላሸ ትዳር ነው የሚሆነው። ሰላም ያልሰፈነበት፣ ፍቅር የሌለው፣ መጨረሻው የማያምር ትዳር ነው የሚሆነው እና ሱስ ከምንም በላይ በትዳር ውስጥ ትልቅ መርዝና አደገኛ ነገር ነው። ሴቶችም አጥብቀን የምንጠላው ሱስ ሴቶች በትዳራችን ውስጥ አጥብቀን የምንጠላው ነገር ነው እና ትክክል ብለሻል ማለት ነው። እኔም አልደግፈውም ሱሰኛ ወንድ በጭራሽ ማለት ነው።
የሚሉት ፍቅር ከባድ ነው፣ ፍቅር እህል አያስበላ፣ ፍቅር እንደዚህ ያደርጋል፣ ፍቅር እንደዚህ ነው ነው የሚሉ ማለት ያፈቀሩ ሰዎች ማለት ነው። እንግዲህ ሲሉ ነው የሰማው። So እንደዚህ ከሆነ እንዴት ነው ያንን ነገር በኋላ እምቢ የሚባል ምላሽ ቢሰጠው ያንን ሰው እንዴት ነው መቋቋም የሚችለው? ሊቋቋመው ይችላል፣ ግን ብዙ ጊዜ ይፈጃል ማለት ነው። ስለዚህ ይሄ ነገር ትክክል አይደለም። አንድ አመት ሙሉ የሚወደውን ሰው መጠበቅ ማለት ይሄ ሞኝነት ነው። ድንግል አንድ ሰው የምትወደውን ወንድ መጠበቅ ማለት አንድ አመት እንዴ ምን በወጣ አንድ አመት ሙሉ አስባችሁታል? ከባድ ነው። እንኳን አንድ አመት አንድ ወር ራሱ ይከብዳል። So ይሄ ነገር አያስማማም ሳይሆን ከሆነ ደግሞ ጥሩ አይደለም።
ዛሬ በጣም ነው የሳቅኩት። አንድ ወር አላለችም። እርግጥ ነው ያፈቀረ ሰው አንድ ወር እንኳ በጣም አጭር ነው። ያፈቀረ ሰው ደግሞ መናገርን ይፈራል። ፍቅር ከባድ ነው። እንግዲህ ሳባዬ ፍቅር እንትን ብሏት አያውቅም ማለት ነው። ፍቅር ይዟት አያውቅም ማለት ነው። እና ያዘን የምትሉ ሰዎች እያለች ነው። By the way አፍቃሪ መሆን መታደል ነው። ማፍቀርም መታደል ነው። መፈቀርም መታደል ነው። በምድር ላይ ሲኖር የሰው ልጅ እንደውም እንደ ፍቅር እና እንደ አፍቃሪና እንደ ተፈቃሪ መሆን ደስ የሚል ስሜት ደስ የሚል ነገርም የለም። እና ከባድ ነገር ነው። አንድ ወር አሳጠርሽው እንዳለችው ደግሞ አንድ አመት ሙሉ እንደዚህ ይሄ የማይሆን ነገር ነው። የሆነን ሰው በቃ በዛ ቢባል 3 ወር፣ ከዛ ውጭ ማሳወቅ መቻል አለብን። እኛ ባንችል በሰዎች ማሳወቅ መቻል አለብን ማለት ነው ያንን ሰው እንደምንወድ።
አንዳንዴ አንዳንድ ሰዎች ምን ይላሉ መሰላችሁ? እናንተን ፈልገዋችሁ ወይም ደግሞ እናንተን ተመኝተዋችሁ ለትዳር ጠየቋችሁ። ከዛ በኋላ አይ አልፈልግም እኔ እንደዚህ እንደዚህ ብቻ የራሳችሁን አሳማኝ ነገር ስትናገሩ እንደዚህ እንደዚህ ራሳቸውን ጠብቀው የኖሩ ሴቶች፣ እንደዚህ ከምንም ነገር ተቆጥበው ራሳቸውን ጠብቀው የኖሩ ሰዎች አወዳደቃቸው የከፋ ነው፣ አወዳደቃቸው አያምርም የሚሉት ተረት አለ። መድኃኒዓለም ከዛ ተረት ይሰውረን። እኛን በመጀመሪያ ደረጃ ከእናንተ ሟርት ይሰውረን፣ ከእናንተ ሟርት ይሰውረን። የግዴታ አንተን እምቢ ካልን መጥፎ ወንድ ያጋጥመናል ማለት አይደለም። አንተ የዛን ያክል ራስክን መልአክ አድርገህ አትሳል ሲጀመር ማለት ነው። ራስክን መልአክ እኔን አንቺ ምን አይነት እድለኛ ሆነሽ ነው እኔን ያጋጠመሽ እንዴ? አንተም ሲጀመር እንደዛ ካልክ አስበዋል። እኔ እንኳን ሴቷ እንደዛ አልልም። እኔ እንኳን ሴቷ ማለት ነው። እኔ እንኳን ሴቷ እኔን ያገኘ ወንድ ምን ያክል የታደለ፣ እግዚአብሔር የመረቀው፣ ቤተሰብ የመረቀው እንዴ እግዚአብሔር እሱ እኛ መናገር እኮ ይጠበቅብናል።
የሀገሬ ሰው ሲተርት መራጭ ይወርቃል ከምራጭ የሚባል ተረት አለ። ይሄ ነገር ይሰራል አይሰራም የሚለው ነገር ያው እውነታው ምን ያክል እንደሆነ ባላቅም ማለት ነው። እና ሳባዬ በእርግጥ በስደትም ብዙ አሳልፈሻል፣ ሀገርሽም እንዲሁ ከገባሽ በኋላ እየሰራሽ ነው እና የኔ የምትይውን ሰው ደግሞ ከጎንሽ አድርገሽ ልጆችሽንም እየወለድሽ ምናምን መሄድ ነው ያለብሽ ብዬ እንደኔ እመክራለሁኝ። አንቺ ጠፍቶሻል ማለት ሳይሆን ምክንያቱም የሰው ልጅ ተሰባሪ ነው፣ እድሜውም ቁጭ ብሎ አይጠብቅም እና ስራ ስራ እየተባለ ሁልጊዜ እንደዚህ መኖር የለበትም።
እና እንደዛ ልሻለሁኝ። ሌላው ደግሞ ወንድሜ ስትናገር ሴቶች በብዙ መልኩ እንገመግማለን፣ ወንዶችም አይገመግሙም ማለት አይደለም። የሰው ልጅ ሲናገር ለሆነ ነገር ስንፈልገው ከእኛ አፍ የሚወጣው ነገር አስተሳሰባችንን በአነጋገሩ ይገመግማል። ስለዚህ እሷም በዛ ውስጥ ገምግመሃለች ማለት ነው። ወንድሜ እኔን አገኘሽ ታድለሽ፣ እኔን ያገኘ እንደዚህ ያለ ምናምን ራስን ከፍ ማድረግ መፎከስ ምንድን ነው መከመር፣ ይሄ ነገር አዋጭ አይደለም ማለት ነው። የሆነ ጉረኛ ወንድ ነው ብላ ነው የምታስበው እሷ። ለሰው ክብር የለውም ብላ ነው የምታስበው፣ ወይም ለእኔ ክብር የለውም ብላ ነው የምታስበው። እና ያው ጉረኛ ማለት ምን ምን ነገሮችን እንደሚያጠቃልል ያው የታወቀ ነው። እና እንግዲህ የሳባ ምላሽ ይሄን ይመስላል ማለት ነው። እንደግያ አብሽራ ይዞን እንግዲህ መልካሙን ሁሉ እንዲገጥምህ እመኝልሃለሁኝ ማለት ነው። የሰው ልጅ የሆነ ነገር አቅዶ ያን ነገር ላይሳካለት ይችላል። ያን ነገር አይሳካም ማለት ሌሎች ነገሮች አይሳኩም ማለት አይደለም። ያው ምንም ይሁን ምንም ፈጣሪ ያለው ነገር ይሆናል። በቃ በዚህ ተማመን ማለት ነው ወንድማችን። ሁላችሁም እንግዲህ ይመቻችሁ እላለሁኝ። Subscribe፣ like፣ share እያደረጋችሁ እህታችሁን አበረታቱኝ ስል በትህትና ጠይቃለሁ። Bye bye።